ምንድን ነው?
ምንም
ምንድን ነው? ሰጤ ምን ሆነ? ወይኔ ጉዴ! ወይኔ ጉዴ! ወይኔ ጉዴ! ወይኔ ጉዴ! ወይኔ ጉዴ! ወይኔ ጉዴ!
ምን ሆነ?
ወይኔ ዘመዴ! ወይኔ ዘመዴ! ወይኔ ዘመዴ! ቆይ እርስዎ ለምን አያለቅሱም እንዴ? ይሄኔ ዘመዶት ቢሆን ይንፈራፈሩ ነበር።
ምን አየሁ ብዬ ነው የማለቅሰው? የአንቺ ዘመድ አይደለም። ይሄን እንደ መርግ የከበደ ኑሮም ተሸክሜ አላለቀስኩም። ምን አየሁ ብዬ ነው የማለቅሰው? የአንድ ሰው ሞተ ብዬ ነው የማለቅሰው? እንዴት አይነት ደፋር ነሽ እናቴ! እምባ እኮ ማለት ውሃ ነው። ውሃ ደግሞ ውድ ነው አይደለም? የቧንቧው የምንጩም ውሃ ውድ ነው። ይገባሻል? እዚህ ጭቃው የጨቀየ የሚልኩት ቧንቧ እንኳን ተከፍሎበት ምን ያህል ውድ እንደሆነ ታውቂያለሽ አይደለም? ታዲያ ምን አየሁ ብዬ ነው የማለቅስልሽ? እ?
ወይኔ ጉዴ! ወይኔ ዘመዴ! ወይኔ ዘመዴ! ወይኔ ጉዴ! አሁን የምንበላው የት ነው የሚሄደው? ወይኔ ጉዴ!
አንቺስ ብትሆኚ ይሄን ኑሮ እያስለቀሰሽ ሌላ ደግሞ ለቅሶ ምን አስፈልጎሽ ነው የምታለቅሽው?
ዘመዴ ቢጠፋብኝ ነዋ። ዘመዴ ቢጠፋ አይዞት አይፍሩ፣ ንገሩኝ እ ንገሩኝ፣ ግድ የለዎትም አካሌ ንገሩኝ። እና ታዲያ ማጅራቱን አሉት ንገሩኝ።
ማንን ነው?
ሰጤን ነዋ።
ሰጤ ምን ሆነ?
እንደው የቆመ መኪና ነዳጅ የሌለው ገጨው። ምላሱ ረዝሞ ማጅራቱ ሞልቶ ሲያዩት እንደው አናቱን አልገደሉት። ንገሩት፣ ደፉት፣ ንገሩት።
አሁን እሱን መኪና ገጭቶ ይጨርሰዋል።
እና ታዲያ ማጅራቱን አሉት ንገሩኛ።
እንደ አንቺ ምን ነው እሱ ካልሞተልኝ አልሽ?
አሁን ወይኔ ጉዴ እያሉ ገቡ አይደለ እንዴ? ምን አድርገውት ነው?
መሀል መርካቶ በኩል ጥሩ ወሬ ጀምሬለት ሳልጨርስ ዞር ብል የለም።
የለም ማለት?
የለም ማለት ጠፋ ነው እንዴ? በሰላም ሀገር መርካቶ መሀል ዞር ብል ዞር ብል የለም በቃ።
እሺ ጠፋ ማለት?
አንቺ ሴትዮ ምን ነው እኔን ልታሳብጂኝ ነው እንዴ? ምንድን ነው ሀሳብሽ? እንግዲህ እኔ ቆቅ ነኝ መግቢያ መውጫውን አውቃለሁ ብሏል አይደለም? ካወቀ ይመጣል፣ ካላወቀው እንግዲህ አንዱ የታደለ ዘፈን እየሰማ ይለመንበታል።
እርስዎን ያሳሰቦት ወዲህ ወዲያ ወዲህ ወዲያ መፈለጎት ነው አይደለም? ይሄ ነው ወይ ጊዜ? ይሄ ነው እንግዲህ ሰርቆ ማፋለግ ገሎ ማልቀስ ማለት ይሄ ነው። ወይኔ።
እኔ ነግሬሻለሁ፣ ነግሬሻለሁ እንግዲህ እንዳታልፊ።
ምንም የማያውቀውን ፍጡር መርካቶ መሀል ከለቀቁ በኋላ ነይ አልበላሽም እንዳለው አንበሳ አልበላሽም ምን አመጣው እንዳለችው ጦጢት መሆን ነው።
አንቺ ሴትዮ ምንድን ነው አላማሽ? ምንድን ነው አላማሽ? የኔን ወሬ ለማቆርፈር ነው እንዴ?
ከዚህ በላይ ምን ወሬ አለ?
አለ። ለምን የለም?
ምን አለ?
እቺ ማነች? እዚህ ታይ ሰፈር ያለችው ሳብ በጨርቄ።
ከእሷ ጋር ደግሞ ምን አገናኘት? ያቺ ምን ይዤ ልሩጥ ነው? እና
እኔ ምን ያነካካኛል? አንቺ እኮ ይኸውልሽ፣ እኔ እኮ ነገር ስታዞሪ ያቅብሻለሁ። የእሷ ልጅ እርፍ በይው እንግዲህ ውሃ ልማት ተቀጠረልሽ።
ምን አበስ ገበርኩ የኔ ጌታ።
በየት በኩል የእናቱ እርግማንስ ሰው የረገማት በእርግማን የቸበቸባትስ እርግማን ሲያልፍ ይኸውልሽ ተናት ሲያልፍ ልጅ ላይ ነው የሚሄደው። ዲግሪ ተሸክሞ ዲግሪ አደረገበታ።
እና ከኛ ጋር ምን ያገናኝ?
እንዴት አይገናኝም? እንዴት አይገናኝም? አንቺ ይኸውልሽ የአደጋ ዝግጁነትና መከላከል የሚባል ሰምተሻል? ምን ሊመጣ እንደሚችል አስቀድሞ መተንበይ፣ ተዛ ለዛ ደግሞ መዘጋጀት። ይገባሻል? አሁን ምን ታደርጊያለሽ? ይኸው ሁለት ባለ 200 ሊትር በርሚል፣
እሺ።
አምስት ጀሪካን 25 ሊትሩ፣
እሺ።
ሶስት ባልዲ፣ ተተረፈሽ ሁለት መዘፍዘፊያ ግዢ። የሚመጣውን ነገር እንጠብቃለን።
ጎሽ ጎሽ አካሌ። ግን ቆይ ጠዋት የለም ምንም ነገር የለም የለኝም ሲሉኝ አልነበረ? ደግሞ ለምንድን ነው የሰጡኝ? ምን ያደርጋል በርሜሉ?
ለክፉ ቀን የተዘጋጀ ነው። አንቺ እኔ ልጁን ዠለጥ አድርጌዋለሁ ባለፈው በከዘራ።
ምን ልሁን ብለው ነው አሁን ከዛ ሴትዮ ጋር ሊያነካኩኝ ነው እርሶ? አሁን የኔ መጉላላት ምን ያደርግሎታል? እሺ።
ልጇ ብዙ ጊዜ የሚውለው ተመብራት ኃይል ሰራተኞች ጋር ነው።
እና
ከእነሱ ጋር አተዋል ማጥፋት ያስለምዱሃል ብየው በነጋታው እነሱ ጋር አላገኛቸውም። የዛ ጊዜ በከዘራ ዠለጥ አደረኩት።
ወይ እንደው እርሶ ሰውዬ እንደው ወይ።
እንግዲህ እንደው ቶስቷሳ ግን እንደው እቺ ወትሮም ለአህያ ማር አይጥማትም አሉ። ከምን ይኸው በን ሰምቼ ዛሬውኑ ይኸውልሽ አላልኩሽም? ዛሬ ስራ ተቀጥሮ ዛሬውኑ አጠፋው። ወይኔ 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 ወይኔ! ልብዬ ነይ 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 ተመልከች ጉድሽን፣ ነይ ተመልከች።
ወይ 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 አካል።
እስቲ አሁን የሰጠሁሽን ሳንቲም አንጫት፣ ምናልባት ሳትጎል አትቀርም። እዛ ድረስ ሄደሽ እገዛለሁ ብለሽ ድካምም እፍረትም እንዳታተርፊ አንቺ።
አይ አካልዬ፣
እንዴ!
የነብርን ጭራ አይይዙ፣ ከያዙ አይለቁ፣ ከለቀቁ ደግሞ አለቁ ሲባል አልሰሙ?
ነው ነው።
አዎ።
በጣም ጥሩ። እንግዲህ ይቺ ዓመት እስክታልቅ ድረስ እኔን 5 ሳንቲ ድንቡሎ እንዳትጠይቅኝ። አዎ ጨረስን። እኔና አንቺ በጀት ዘጋን።
ምን ነው እርሶ በጀት ለቀኩልሽ አሉ?
ነግሬሻለሁ፣ እንዳትጠይቅኝ እንዳትጠይቅኝ። በጣም ጥሩ። እንዴት ቀጠሮ ነበረህ? አረፍደህ ነው እንደዚህ የምትሮጠው የምታለቀልቀው?
ቻቻ እባላለሁ። ከአ ህዝባር አ ህዝባር ደ ህዝባር ወ።
ይበለዛ ምንድን ነው የምትለው? እዛ በየቀበሌው በየደብዳቤው ላይ በየባነሩ ላይ የምታደናግሩት አንሶ ደግሞ በንግግር መጣችሁ እንዴ? በጽሁፍ ብቻ ነበር እስከ ዛሬ ማደናገሪያችሁ። ምንድን ነው የፈለከው?
ስር ነቀል ለውጥ ለማምጣት ህዝቡ ችግሩን እንዲህ በቀላሉ እንዲናገር እያደረግን ነበር። የእርሶ ሀሳብና አስተያየት በእኔና በእርሶ መሀል ይቀራል። አይፍሩ፣ እንትን ይበሉ እና እርሶ ምንድን ነው ችግሩ?
የምን ችግር? ምን ችግር አለብኝ? ምን ችግር አለብኝ? ንገረኝ እስኪ። እንዲያው አሁን ስታየኝ እዚህ ግቢ ውስጥ ችግር ያለ ይመስልሃል? እዚህ ቤት ውስጥ አሁን ችግር ያለ ይመስልሃል?
የእርሶ ሀሳብና አስተያየት በእኔና በእርሶ መሀል ይቀራል። አይፍሩ።
ምን ለምን እፈራለሁ? ኧረ እኔ እግዚአብሔር ይመስገን የምን ችግር አለብኝ? እኔ ምንም ችግር የለብኝም። እውነቴን ነው የምልህ። ግባና ተመልከት። የሞላ የተትረፈረፈ ቤት ውስጥ ነው ያለሁት። በበረከት በጸጋ የሞላ ቤት ነው። ገባህ? ስለዚህ ምንም ችግር የለም። እንዲያውም እኔ የቸገረው ቸግሮኛል የሚል ሰው ምን ምን ቸግሮት ይሆን እላለሁ። አሁን ስሰማ ይሄ ዘይት ይላሉ፣ በርበሬ ይላሉ፣ ይሄ ማለት ሽሮ፣ ሽንኩርት። እኔ እውነቴን ነው እዚህ ቤት ውስጥ ተሮብ ዓርብ በስተቀረ ሁሌ ጮማ ነው የምቆርጠው። እውነቴን ነው። ሲደብረን ራሱ እኔና ባልተቤቴ መቼም እውነቴን ነው የድሮ የጥንት ወዳጄ ነች፣ ሚስቴ ነች፣ አካሌ ነች። አሁን ስንቃለድ እንደዚህ እንደ ሰው በንግግር ምናምን አይደለም የምንቃለደው፣ በአጥንት ነው፣ በአጥንት ነው። እውነቴን ነው። እንዲህ ብድግ አደረግና እየበላ አንቺ አንቺ ብዬ እንዲህ ስወረውር እንዲህ ትላለች እሷ። ቀጥሎ ደግሞ እሷ አጥንቱን ላጥ ታደርግና ያው አካሌ ነገርኩህ እንዲህ ስትል እንዲህ እላታለሁ። በቃ እንደዚህ በአጥንት ነው የምንቃለደው። የሽንኩርት ምናምን ይህ ተጉዳይ ማንጥፈው ለምን ምን ሽንኩርት ደግሞ እንደውም ወደዛ አሁን ሶስት አራት ራስ ወርውሮ ያለው እንደዚህ ጥባ ጥቢ እሷ አትችልም። እኔ በአንድ ሽንኩርት ወደ 50 ድረስ እመታለሁ። እሷ ሁለት ሶስትም ተመታች። አቤት ጉሮዋ ብታይ ጉሮዋ አይጣለሁ። ዘይትም አሁን ሰው ይራኮታል፣ ይጯጯሃል። ዘይት እኔ አሁን ዘይት እዚህ ግባ የምለው ነገር አይደለም። እሷ ሻወር ወስዳ ስትጨርስ የማለቀልቃት በሱ ነው፣ በዘይት ነው። አንዱ ዘይት የማለቅለቂያ ነው። ይሄ ደግሞ ግግር የሚለው የለም። እሱ ደግሞ ፀሐይ ላይ ያወጣ ነው። ወገቧን እሽት፣ ወገብ አይደል ትልቁ ነገር ለሰው ልጅ፣ ወገቧን እሽት ታደርጋለሁ እንጂ እዚህ ቤት ውስጥ ችግር የለም። እውነቴን ነው። ሰው የሚራኮትበት ችግር ለእኔ ቤት ችግር አይደለም።
እርሶ የኑሮ ውድነት፣ የሸቀጣሸቀጥ መጨመር እና ከገበያ የመውጣት ገቢዎ በባጃጅ ወጪዎ በሲኖ ሆኖ አልተቸገሩ?
እኔ ሁለቱንስ ማናቅ ብሶኝ ማናቅምስ ወይ ነው የምወዛገበው? አንተ ስትቀምስ እኮ ነው። አሁን ለምሳሌ ሙስና የበላ ሰው አለ አይደለ? በልቶ ያበላል አንዱ። አሁን ሁለቱም ናቸው የሚንቀጨቀጩት። ዋናውን የበላው እኮ አይደለም። እንዲያውም ያ ትንሽ የበላ የለም እሱ ይንቀጨቀጫል። ገባህ? አሁን እኔ ባጃጅ የለኝ፣ በምን አውቄ ገቢዬ በተንትን ጋር አነጣጥራለሁ። እዚህ ውስጥ አልገባም። እኔ እንዲሁ በመድኃኒዓለም በረከት የተሞላ ቤት ውስጥ ነው ያለሁት። እግዚአብሔር ይስጥልኝ። ልረዱኝም ተመጣችሁ ዘር ይውጣላችሁ።
እሺ፣ ሰላም ያሉ ጋሽዬ።
አሜን አሜን። ና ትላለች። ቆይ ምን ቀረሽ? እኔ ነው ንገሪኝ።
የምነግረው ነገር አለ።
ይቅርታ፣ ከአንድ ቤት አንድ ሰው ነው ጠይቅ የተባልኩት።
እንዴት ሆኖ? ሌሎቻችንስ?
የሌሎቻችሁን ሀሳብ አይግባችሁ፣ እኛ በጎደለን እንሞላዋለን።
ግድ የለህም። ቆይ ልንገርህማ፣ የዚህ የሽማግሌ ገቢ እንኳን በባጃጅ ሊሆን ቀርቶ ኪሳቸው ውስጥ እንኳን ይዘዋት አይመጡም። እቤት ይገቡና ልብዬ እንደው ሰጥተውኝ ነበር ይሉኛል። እኔም አዝኜ ምን ላድርግ እሺ እላቸዋለሁ።
እና በታምራቱ ነው የምትኖሩት።
ምን ታደርገዋለህ በለው። እውነት እውነት የልቤን በለው። አንተ እኮ የልቤን ነው ያወቅልኝ፣ የልቤን ነው ያወቅልኝ፣ የልቤን ነው።
ብዙ አትቆዩ። መተቃቀፍ መልካም ቢሆንም መቆየት ጥሩ አይደለም።
እሺ።
እሺ፣ ሰላም ዋሉ። እሺ፣ እሺ፣ ሰላም ዋሉ።
ውጣ ውጣ።
ሳትነግሪኝ ትሄዳለህ።
ና ቶሎ በል እባክህ አንተ ከርፋፋ፣ በሩን ዝጋው። ና ያዝ። ኧረ ወዲያ ና እባክህ ዝጋው።
ና እንጣም እንዳትይኝ ደግሞ።
ና ዝጋ ብዬሃለሁ።
ምኑን ነው የምንዘጋው?
በሩን ነዋ።
ለምን?
ዝም ብለህ ቆመህ ታየኛለህ እንዴ አንተ ከርፋፋ?
እኔ ነኝ ከርፋፋ?
እኔንማ ታውቀኛለህ፣ ያበድኩ አራዳ ነኝ። ፍቅር የሚሉት ምናምን ከአንተ ጋር አጃጅሎኝ ነው እንጂ ይሄኔ ስንት አልበም ስንት ነጠላ ዜማ አወጣ ነበር። ተንቀት አስነቃኝ።
ምን ብዬ ነው አንቺን ማስንቅሽ? እስቲ ንገሪኝ፣ በምንድን ነው ማስንቅሽ? እ? ዘራፍ ልብዬ ዘራፍ እ? ፎከራ ፎካሪ ከኔ አልፎ ተርፎ ነው አንቺን ማስንቀው።
እስቲ ስልክ የታል?
ስልክ እውነት የታለች? አሃ፣ ቅድም በጀት ስበጅትልሽ እቤትቸው ነዋ የደወለ ነበር እንዴ?
አዎ ደውሎልህ ነበር። ቅድም ያስወጣኸው ሰውዬ ሌባ ነው። ችግርህን ከመናገርና ከማውራት ይልቅ መታሰር ፈርተህ ስትንቦቆቦቅ ገባውልህ ብሎሃል። ስልክህን በላው።
እንዲህም አይደረግም። እ?
አለ።
ማሱ
አይ እኔ
አየሽ፣ ተዝ እየበረርሽ ስትመጪም እኮ መጠርጠር ነበረብኝ። ቅድም በሩን ጥርቅም አድርገሽ ስትዘጊ እኔም የዛን ጊዜ መጠርጠር ነበረብኝ። አዎ ባይሆን አንሽልኝ፣ አንሽልኝ። ቆይ ምን አስፈራሽ አንቺ? ከተማው ይቃጠላል ብለሽ ነው? አንቺ እኮ ነው የምልሽ። በቃ ወንድና ሴቱ ይለያል ዛሬ። እ? ልብዬ ለምንድን ነው ትዕግስተኛ ያደረግሽኝ? እባክሽ እንደው ምን አለበት እንደው ቅድም ቱግ እንዳልኩ ብወጣ።
ማዘርዬ፣ ማዘር፣ ማዘርዬ።
ምን ቀረው? ለምን ትዕግስቴን ይፈታተነኛል? እንዴ እግዚአብሔር ሰጠ እግዚአብሔር ነሳ ብሎ መኖር አይቻልም?
ማዘርዬ፣ እርሱ ያራዳ ልጅ አይደሉ እንዴ? ወይ መልሱልኝ ወይ ደግሞ እንካፈላት።
እኔን እያሰረቅሽ አንቺ ከሌባ ጋር ልትካፌ ኮሚሽን ልትሰሪ ነው?
እንግዲህ አንተ ከርፋፋ፣ እኔ የቤታችንን ኩራት መልሼዋለሁ። እኔ ሚስትህ እ? ለመሆኑ ግን ያንተ ስልክ የቱ ነው?
ወይ ልብዬ፣ በቃ በዚህ ዓመት በጀታችንን ቆለፍሹ ማለት ነው
ሊበላ
አይደለ? አዎ።
ማዘርዬ፣
ታዲያ እዚህ ቤት ኑሮ መች ተወደደ?
ፋዘርዬ፣ መስራት ከፈለጋችሁ እኔ ለአንዱ ባለ ታክሲ ሿሿ ለሚሰራ ነው ያሰራችኋለሁ።
የጭቦ አምላክ፣ የጭቦ አምላክ እጄ ላይ ይጣል። ስማ እንጂ
በእናትህ
የጭቦ አምላክ እጄ ላይ ይጣል። ሐቄን በልተህ፣ ሐቄን በልተህ አክለፍልፎ ብሬ ላይ ይጣል።
ሰጣርጋቸው አይደለም እንዴ? እዚህ ጋር ሰጣርጋቸው።
ታትዬ እንዳከፍች፣ እንዳከፍች። ይህን ወስላታ፣ ይህን ወስላታ ቀጥቅጬ ቀጥቅጬ ነው የምገለው።
በእናትህ፣ በእናትህ ወንድሜ፣ በእናትህ፣ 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 ኧረ ወንድሜ በእናትህ፣ በእናትህ።
እንደምን ልትሆኚ ነው?
ሰው ሲሞት ዝም ብለን እናያለን እንዴ?
ልገለው ነው እንዳትከፍቺ ብሎሻል። እንዳትከፍቺ።
ሰው ሲገደል ዝም ብለን እናያለን ወይ?
መቻየን ደግሞስ ብታይ ሰጣርጋቸው ላይ ልመሰክሪበት ነው። እኔ ስሆን አላሳዝንሽም? የኔ መንከላወስ አያሳዝንም?
ሊቀርሎት ነው። ደጆት ላይ እኮ ነው ሰው እየሞተ ያለ።
ግድ የለሽም፣ ለእሱ ችግር የለውም። ነይ አንቺ ሴትዮ ነይ። ይኸውልሽ የኔና አንቺ ንብረት ጣራና ግድግዳው ብቻ ነው። ይሄ ከዚህ በኋላ ያለው መሬቱ በሙሉ የመንግስት ነው። ስለዚህ እዛ ጋር የሚከናወን ነገር እኛ ምን አገባን? ለምን እንድትጠይቃለን?
ወይ እርሶ ሰውዬ፣ ይሄኔ ገንዘብ እየታደለ ነው ቢባል እርሶ ነበሩ ቀዳሚ።
የት?
ምኑ ነው የት?
ገንዘብ እየታደለ ነው አላልሽም እንዴ?
ውይ ውይ ውይ፣ እኔ ልሙትሎት አካል በቁሞት ሞተዋል።
ሙች አንቺ ተኝተሽ ነው ሞትሽው?
እውነትም በቁሞ ሞተዋል።
በቁሞ ሞተሃል። አንቺ መራቂ፣ የሰው መራቂ በቁሞ ሞተሃል።
ሰጤ።
አድንቄሃለሁ። በእውነት ጮሌ ነህ። እኔ ቆቅኔ ስል ታፈስ ታደለግዘኝ። አቤት ትህትና፣ አቤት ትህትና፣ አቤት ጮሌነት! አንተ በዛ ላይ ሰላቢ ነህ። ታትዬ ጋሽዬ እንደው የልብ ያልደረሰ አንድ ሁለቴ ደሶ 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 አቀላርጎ።
እንዴ ምን ነው ሰጤ? እንዴ ከዚህ በላይ?
አሞኝቶኛል እኮ አሞኝቶኛል። ወይኔ ወይኔ፣ እሱ አላየኝም እንጂ መሳቂያ መሳለቂያ ነበር ያደረገኝ።
አሁን ስታወድሱ አልነበረም እንዴ?
እኔ እንቆቁን ስላሞኘኝማ አድንቄዋለሁ። ግን ዛሬ ደግሞ ጊዜ ደግ ነው፣ እጄ ላይ ጣሏ ትምህርት ልሰጠው ይገባል። እንዲያ ነው።
ይኸውልህ የኔ ልጅ፣ እንደው ይሄን የመሰለ ቁመናና ሰውነት ይዘህ ለምን ሰረክ?
ለምን ሰረክ እንዲህ ተብሎ ይጠየቃል? የምን በቤት ስሙ መጥራት ነው? ለምን ሌባ ሆንክ በይው።
አንተ አትናገርም እንዴ? ልትሰቋ ማረ።
ወንድሞቼን ለማስተማርና ለመመገብ ነው የምሰርቀው። ያው ሌባ የሆንኩት።
እኔ የምለው መንግስት መቀየሩን አልሰማህም? ሁላችሁም አልሰማችሁም እንዴ? ሌብነት ስራ ነው መባል ከቀረ 4 ድፍን ዓመታት አለፉ።
ቆይ አሁንስ?
አሁንማ ይኸውልህ ሌብነት work ነው፣ ቢዝነስ ነው የሚባለው።
ይኸውልህ የኔ ልጅ፣ ሌብነት ወራዳ ስራ ነው። እንደው ልጄ ልጄ ከአሁን በኋላ ተሸክመህም ቢሆን ብትሰራ ጥሩ ነው ለአንተ የሚሆነው። ይሄ ሌብነት እኮ አሁን አገኘው ስትል ነገ ያዋርድሃል እኮ።
እንዳልሸከም ግዴታ ሰፈር ውስጥ መደራጀት አለብኝ። በተማርኩበት ልስራ ብል ደግሞ ለሙስና የማበላው ገንዘብ የለኝም። ሰፈር ውስጥ ወጣት ስራ አጥ ተመዝግበን ለምን እንደሆነ ባላቅም ከኛ ቀድሞ ሴቶች ነው የገቡት።
እኮ። ስለዚህ ኃላፊዎቹ ወንዶች ናቸው ማለት ነው አይደለ?
ያውቁታል እንዴ?
አንተ ሲጀመር ወንዶች ኃላፊነት ቦታ ላይ ያሉበት ቦታ ምን ልታደርግ ትሄዳለህ? ምን ልታደርግ ትሄዳለህ? አንተ ዘዴኛና ብልጥ ብትሆን ኖሮ መሄድ ያለብህ እግዚአብሔር የተመሰገነ ይሁን፣ አሁን ጊዜ ኢትዮጵያ ሀገራችን ካሏት ሚኒስቴር መስሪያ ቤቶች ውስጥ ግማሹን የሚያስተዳድሩት ሴቶች ናቸው። ስለዚህ ወደ እነዛ ሚኒስቴር መስሪያ ቤቶች አትሄድም እንዴ አንተ? እንዴ ወይ ሴቶች ያለበት ቦታ ሄደህ test light ህን ማሳየት አይሻልም?
አካሌ፣ አሁን በሰው ችግር ይቀለዳል?
አንቺ ደግሞ ዝም በይ። ቀልደኛው እሱ ነው። ብርና ዘመድ ሳይኖረው ምን ሊያደርግ ስራ ፍለጋ ይሄዳል?
ጋሼ፣ ዘመድና ገንዘብ የማይፈልግ ስራ ሞልቷል እኮ።
እሱንም አሁንም እየሰራው ነው።
ጎሽ።
ማለቴ ካምባላ አልሰርቅም።
እንዲያ ነው።
ማዘርዬ፣ የእሱንና የእሳቸውን ስልክ መልሱላቸውና ሌሎቹን ስጡኝ።
አይ በጭራሽ በጭራሽ። ይሄንንማ አሁን ይዘን ወደ ህግ አካል፣ እነሱ ደግሞ ለባለቤቶቹ እየደወሉ ይሰጧቸዋል።